እስራኤላውያን አልጠፉም። ሐመልማሉም ደግሞ በእርጥበቱ እሳቱን አለማጥፋቱ እስራኤላውያን ምንም ብዙ ቢሆኑ ግን የደረሰባቸውን መከራ ማራቅ አልቻሉም ነበር። ለጊዜው ይህንን ነው የሚያመለክተው። ፍጻሜውስ ነበልባሉ የመለኮት ሐመልማሉ ደግሞ የትስብእት ምሳሌ ነው፣ ወይም የስጋ ምሳሌ ነው። ነበልባሉ ሐመልማሉን አለማቃጠሉ የመለኮት ባህሪ የስጋን ባህሪ እንዳላጠፋው የሚያመለክት ነው። ሐመልማሉ ደግሞ በእርጥበቱ ነበልባሉን አለማጥፋቱ የስጋ ባህሪ የመለኮትን ባህሪ ውጦ አለማስቀረቱ የሚያስረዳ ነው። ተዋሕዶ ስንል ይኸው ነው ወገኖች። መለኮትና ስጋ ሳይጠፋፉ በተዓቅቦ ሊነገር በማይችል የመላእክት አእምሮ ሊደርስበት በማይችል የሰው ልቦና መርምሮ ሊያውቀው በማይችል በፍጹም ተዋህዶ ስንት ሆኑ ነው የምንለው? ሁለቱ አካላት መለኮትና ስጋ አንድ ሆኑ። በተዓቅቦ ሁለቱ አንድ እንደሆኑ ቤተክርስቲያናችን ታስተምረናለች። ስለዚህ በዚህ ውስጥ ማን ይታያል ማለት ነው? የክርስቶስ ተዋህዶ ይታያል። አንድም ነበልባሉ የመለኮት ሐመልማሉ ደግሞ የእመቤታችን ምሳሌ ነው። ነበልባሉ ሐመልማሉን እንዳላቃጠለ መለኮትም ድንግል ማርያምን አላቃጠላትም ወገኖች። የእርሷ ትልቁ ጸጋዋ ወገኖች ይሄው ነው፣ ሌላ አይደለም። የእግዚአብሔር እናት መሆን፣ መለኮትን በሆድ ይዞ ጸንሶ መውለድ፣ ይሄ ድንግል ማርያም ትልቁ ጸጋዋ ነው። ከእናንተ መካከል አባቱን መውለድ የሚችል አለ? እናቱን መውለድ የሚችል አለ? ወላጆቹን መውለድ የሚችል አለ? ማንም የለም። ድንግል ግን ፈጣሪዋን ወለደችው። ለዛ ነው ቄርሎስ ድንግል ፈጣሪዋን ወለደችው፣ እሱም እናቱን ፈጠረ፣ የፈጠረውንም ሥጋ ተዋህደ ብሎ የተናገረው ወገኖች። አንዳንድ እናቶች ቢከብሩ ከወለዱት ልጆቻቸው በመነሳት ነው። ፕሮፌሰርን የወለደች እናት፣ ዶክተርን የወለደች እናት፣ ጄኔራልን የወለደች እናት ከወለደችው ልጅ የተነሳ ትከብራለች። የፕሮፌሰር እናት እየተባለች፣ የዶክተር እናት እየተባለች። ድንግል ማርያም የከበረችው ከፍጡራን ሁሉ በላይ ከፈጣሪም በታች ያደረጋት ምንድን ነው? የእግዚአብሔር እናት በመሆኗ ነው። ማንም እግዚአብሔርን ልጄ ብሎ እኮ የሚጠራ የለም። ድንግል ማርያም ግን እግዚአብሔርን ልጄ ብሎ የመጥራት መብት አላት። አዎ፣ እግዚአብሔርም እናቴ ብሎ የሚጠራው ማንም የለም ወገኖች። ድንግል ማርያም ግን እናቴ ይላታልና ልዩ ክብሯ ይኸው ነው። አዎ፣ በረከቷ አማላጅነቷ ከሁላችን ጋር ይሁንልን። ስለዚህ በሙሴ ሕግ የመጀመሪያው ክርስቶስ እንዲህ ተገልጧል። ሁለተኛው የፋሲካው በግን ስናይ በፋሲካውም በግ ክርስቶስ ተገልጧል። በግብፅ ላይ መልአከ ሞት ወርዶ የግብፅን በኩራት ሁሉ ገድሏል። ታዲያ የእስራኤል በኩራት ለምንድን ነው የተረፈው? የእስራኤል ማህበር ሲመሽ ያንን የፋሲካውን በግ አርደው ደሙን የበራቸውን ጉበንና መቃን ቀብተው ነበር። ስለዚህ ደሙን እያየ አልፏቸዋል መልአከ ሞቱ። ይሄ የፋሲካው በግ የማን ምሳሌ ነው? የክርስቶስ ምሳሌ ነው። ዛሬም ወገኖች ዓለም የዳነው በእርሱ ደም ነው። ሲኦል የተመዘበረው በእርሱ ደም ነው። ጥንተ አብሶ የተወገደው በመድኃኔዓለም ደም ነው። ደሙ ክብራችን ነው። ደሙ ቅጥራችን ነው። ደሙ ማዕረጋችን ነው ወገኖች። ለዛ ነው ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 7 ላይ አሮጌውን እርሾ አስወግዱ ፋሲካችን ክርስቶስ ታርዷልና ይላል። ያ የፋሲካው በግ የማን ምሳሌ ነው? የክርስቶስ ምሳሌ ነው። ስለዚህ ሙሴ በዚህ በፋሲካው በግ ማንን ገልጧል? ክርስቶስን ገልጧል። ሌላው ሲከተላቸው በነበረው መንፈሳዊ አለት ሙሴ ክርስቶስን ገልጧል። እስራኤላውያን ከግብፅ ባርነት ሲወጡ ይከተላቸው የነበረ አንድ አለት አለ። ቅዱስ ጳውሎስ ስለዚህ አለት ሲናገር እንዲህ ይላል በአንደኛ ቆሮንቶስ ምዕራፍ 10 ቁጥር 1 ላይ ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ ይላል። አንድ ጊዜ እባካችሁ ልባችሁን ጆሮአችሁን ሰጥታችሁ ስሙኝ።
ነገሩ የማይታለፍ ነው እያለ ነው ቅዱስ ጳውሎስ። ወንድሞች ሆይ ይህንን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩት ዘንድ በደመናና በባህር ተጠመቁ ይላል። እስራኤላውያን በቃዴስ በርኔ ሲሄዱ የፀሐዩ ሙቀት እንዳይጥላቸው እግዚአብሔር ደመናን ጋርዶላቸው ነበረ። ይሄ ደመና የምን ምሳሌ ነው እያለ ነው? የመንፈስ ቅዱስ ምሳሌ ነው እያላቸው ነው። ያም ብቻም አይደለም፣ ባህር ኤርትራ ጋር ሲደርሱ እግዚአብሔር ባህሩን ለሁለት ከፍሎ አሻግሯቸዋል። ይሄም ባህር የምን ምሳሌ ነው እያላቸው ነው? የጥምቀት ምሳሌ ነው እያላቸው ነው። ምክንያቱም እስራኤላውያን ባህር ኤርትራን ተሻግረው ነው የተስፋይቱን ሀገር ከነዓንን የወረሱት። ዛሬም መንግሥተ ሰማያት የምንወርሳት በጥምቀት በኩል ስናልፍ ነው ወገኖች። ስለዚህ ባህሩ የምን ምሳሌ ነው እያላቸው ነው? የጥምቀት ምሳሌ ነው። ዝቅ ብሎ ሁሉም ያን መንፈሳዊ መብል በሉ ይላል። እስራኤላውያን በምድረ በዳ ሲሄዱ ተራብን ሲሉ እግዚአብሔር ከሰማይ መና ወርዶ ይመግባቸው ነበር። ይሄም መና የምን ምሳሌ ነው? የጌታችን ኢየሱስ ክርስቶስ የቅዱስ ሥጋው ምሳሌ ነው። ሁሉም ያንን መንፈሳዊ መጠጥ ጠጡ ይላል። ይሄም ደግሞ መንፈሳዊ መጠጥ የጌታችን ኢየሱስ ክርስቶስ የክቡር ደሙ ምሳሌ ነው። ይከተላቸው ከነበረው ከመንፈሳዊው አለት ጠጥተዋልና ያም ማለት ክርስቶስ ነበረ ይላል። ይከተላቸው ከነበረ ከመንፈሳዊ አለት ጠጥተዋልና ነው የሚለው። ይሄ የሚከተላቸው አለት ምንድን ነው? እስራኤላውያን ከግብፅ ሲወጡ ይዘውት የወጡት አንድ አለት ነበረ። በየቦታው በየስፍራው ይህንን አለት ስለሚያዩት ስለሚመለከቱት ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና ብለዋል ቅዱስ ጳውሎስ። ይህ አለት በበረሃው ሲሄዱ ልክ እንደ አምደ ደመና ሆኖ ከፀሐይ ግለት ይጠብቃቸው ነበር። በጨለማም ሲጓዙ እንቅፋት እየመጣ እንዳያስቸግራቸው ልክ እንደ አምደ እሳት ሆኖ ያበራላቸው ነበረ። 12 ቦታ ነቅቶ ለ12ቱ ነገደ እስራኤል ውሃ እያመነጨ ያጠጣቸው ነበረ ይሄ አለት። ስለዚህ ይሄ አለት ማን ነው አለን ቅዱስ ጳውሎስ? ክርስቶስ ነበረ ይለናል። ስለዚህ ሙሴ እስራኤላውያንን በሚከተላቸው አለት ክርስቶስን ገልጦታል። ክብርና ምስጋና ለአምላካችን ይሁን። ሌላው አራተኛው በግልጥ ሙሴ ስለ ጌታችን ስለ ኢየሱስ ክርስቶስ የተናገረው ነገር አለ። በኦሪት ዘዳግም ምዕራፍ 18 ቁጥር 15 ላይ አምላክህ እግዚአብሔር ካንተ መካከል ከወንድሞችም እንደኔ ያለ ነቢይ ያስነሳልሃል፣ እርሱንም ታደምጣለህ ብሎ ሙሴ በግልጥ ስለ መሲሁ ስለ ክርስቶስ ተናግሯል። ይህ ቃል ለጊዜው ለኢያሱ የተነገረ ነው። ፍጻሜው ግን ክርስቶስ ነው። ሰሙ ኢያሱ፣ ወርቁ ግን ክርስቶስ ነው። ወገኖች ክርስቶስ እንደሆነ የምታውቁት ቅዱስ ጴጥሮስ በሐዋርያት ሥራ ምዕራፍ 3 ቁጥር 22 ላይ ገልጦታል። ጌታ አምላክ እኔን እንዳስነሳኝ ነቢይን ከወንድሞቻችሁ ያስነሳላችኋል፣ በሚነግራችሁ ሁሉ እርሱን ስሙት፣ ያንንም ነቢይ የማትሰማው ነፍስ ሁሉ ከሕዝብ ተለይታ ትጠፋለች አለ ይላል። ዝቅ ብሎ ቁጥር 26 ላይ ለእናንተ አስቀድሞ እግዚአብሔር ብላቴናውን አስነስቶ እያንዳንዳችሁን ከክፋታችሁ እየመለሰ ይባርካችሁ ዘንድ ሰደደው ይላል። ስለዚህ ይሄ የትንቢት ቃል የተነገረው ለማን ነው? ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ነው። ክብርና ምስጋና ለአምላካችን ይሁን። ሙሴ በሕግ ነቢያትም ስለ እርሱ የጻፉትን የዮሴፍን ልጅ የናዝሬቱ ኢየሱስን አግኝተነዋል ያለው ፊልጶስ ለዛ ነው። ቁጥር 47 ላይ ናትናኤልም ከናዝሬት መልካም ነገር ሊወጣ ይችላልን አለው። ምክንያቱም ፊልጶስ ምን ብሎታል? የናዝሬቱ ኢየሱስን አግኝተነዋል ነው ያለው። ናዝሬት ደግሞ የኃጢአተኞች ከተማ ናት፣ የበደለኞች ከተማ ናት፣ የቀራጮች የአመንዝራዎች ከተማ ናት።
ስለዚህ እንዴት መልካም ሰው ለዛውም መሲህ ለዛውም የእግዚአብሔር ልጅ ክርስቶስ እንዴት ሊወጣ ይችላል አለ። አዎ በእውነት ጌታችን ኢየሱስ ክርስቶስ በናዝሬት መኖሩ ታምር ነው፣ ታምር ነው። አዎ አንድ አባት ታምር የሚለውን ቃል ሲፈቱ ምን አሉ? ታምር ማለት አንድ ነገር በሚገኝበት ጊዜ ሳይገኝ ቀርቶ በማይገኝበት ጊዜ ከተገኘ ታምር ይባላል ብለዋል። አዎ የሉቃስ ወንጌል ምዕራፍ 5ን ስታዩ ይሄንን ቃል የበለጠ ያጎላላቸዋል። ደቀ መዛሙርቱ ሌሊቱን ሙሉ አሳን ለማጥመድ ሲደክሙ እናያቸዋለን። እንደምናውቀው አሳ የሚጠመደው በቀን ነው እንዴ? አይደለም፣ በሌሊት ነው። ለምን? የአጥማጁ ጥላ በባህሩ ላይ ስለሚያርፍ አሳዎቹ ይህንን ጥላ ካዩ ይሸሻሉ። ስለዚህ እስራኤላውያን በልማድ አሳ የሚያጠምዱት በቀን ሳይሆን በሌሊት ነው። አንድም የፀሐዩ ሙቀት ስለሚያስቸግራቸው በቀን አሳዎቹ በባህሩ ወለል ላይ ይተኛሉ። ስለዚህ አጥማጆቹ በሌሊት ያጠምዳሉ። ደቀ መዛሙርቱ ሌሊት ነው ለማጥመድ የሞከሩት፣ ግን አንድም አሳ አልተገኘላቸው። ጌታችን ኢየሱስ ክርስቶስ መጣ። ታንኳውን ወደ መካከል ፈቀቅ እንዲያደርጉ ታዘዛቸው። መረቡንም በስሙ በቃሉ እንዲጥሉት አዘዛቸው። እነሱም በእምነት የታዘዙትን አደረጉ። ወዲያውኑ መረቡ እስኪቀደድ ድረስ ብዙ ዓሣ ተያዘላቸው። ደቀ መዛሙርቱ ዓሣ በሚገኝበት በሌሊቱ ክፍል ሳያገኙ ዓሣ በማይገኝበት በቀን ያገኙት የማን እጅ ስላለበት ነው? የእግዚአብሔር እጅ ስላለበት ነው። ታምር ስለሆነ ነው ወገኖቼ። ዛሬም የሰው ልጅ በሰማያዊ ስፍራ መገኘቱ ታምር ነው። ይሄ ታምር ግን ከሌላ ታምር የወጣ ነው። እርሱም ከኃጢአተኞች፣ ከበደለኞች፣ ከአመንዝራዎች ከተማ ከናዝሬት ክርስቶስ ስለተገኘ ነው። ከናዝሬት ስለወጣ ነው ወገኖች። እኛ በሰማይ ከመገኘታችን ታምር ይልቅ እርሱ በናዝሬት ከተማ መገኘቱ ይህ ትልቅ ታምር ነው ወገኖች። ለምንድን ነው ጌታችን ኢየሱስ ክርስቶስ በቤተልሔም ተወልዶ በናዝሬት ያደገው ካልን የመጀመሪያው ትንቢቱን ለመፈጸም ነው። መቼም የእግዚአብሔር ቃል ወድቆ አይቀርም፣ ደብዝዞ አይቀርም። የሰው ቃል ነው የሚረሳው፣ የእሱ ቃል ግን ሕያው ነው። ስለዚህ ትንቢቱን ለመፈጸም በናዝሬት ኖሯል። የማቴዎስ ወንጌል ምዕራፍ 2 ቁጥር 23 ላይ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ ይላል። የመጀመሪያው